ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ የካቲት 28 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎቻችን ከማምራታችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። በኢትዮጵያ የተከሰተው አደገኛ የኢኮኖሚ ግሽበት ወይንም አጠቃላይ የዋጋ ንረት ፈተና ሆኗል። ይህን በተመለከተ የምናደርሳችሁ ሰፋ ያለ መረጃ ይዘናል፣ ሰሙታላችሁ። የትግራይ ሕዝብ ከባድ ፈተና ውስጥ ገብቷል። ከዚሁ ጋር በተያያዘም የተባበሩት መንግስታት ተማጽኖ አቅርቧል። በዚህ ዙሪያም ዘርዘር አድርገን የምናስደምጣችሁ መረጃ ይኖረናል። አሁንም ድረስ በቀጠለው የሩሲያ ዩክሬን ጦርነት ጦርነቱ እንዲቆም ከተፈለገ በሚል ሩሲያ ለዩክሬን ወሳኝ የተባለላቸውን የጦርነት ማቆሚያ ቅድመ ሁኔታዎችን አቅርባለች። ለመሆኑ እነዚህ ለጦርነት መቆም ምክንያት ይሆናሉ የተባሉት ቅድመ ሁኔታዎች ምን ምን ናቸው የሚለውን በተመለከተ ዜናችን በዝርዝር ወደ እናንተ የሚያደርሰው ይሆናል። ዜናችን እነዚህና ሌሎች መረጃዎችንም አካቶ ይዟል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በኢትዮጵያ በከፍተኛ ደረጃ የሸቀጦችና የአገልግሎቶች ዋጋ ንረት ከፍተኛ የሆነ ጫናን እየፈጠረ ነው። ከዚሁ ጋር በተያያዘ በተለይ መሰረታዊ የፍጆታ ሸቀጦች ዋጋ በድንገት ሰማይ የመንካቱ ጉዳይ የበርካቶችን ኑሮ እያናጋ ነው። በከተሞች ከቤት ኪራይ እስከ ዘይትና የእህል ምርቶች ብሎም በሀገሪቱ በስፋት የሚመረተው ቡና ሳይቀር በአጭር ጊዜ ውስጥ ዋጋው ከሁለትና ሶስት እጥፍ በላይ ንሮ ታይቷል። እስካሁን ባለው ሁኔታ በምን መልኩ ይህ ግሽበት እንደተከሰተ በመንግስት በኩል በዝርዝር የተሰጠ ወጥነት ያለው ምንም አይነት መረጃ የለም። ያም ሆኖ የዚሁ አጠቃላይ የሀገር ውስጥ ዋጋ ንረት መገለጫ የሚሆነውን የምግብ ዘይት እንደዚሁ በቀናት ልዩነት ውስጥ ከ500 በ5 ሊትር ላይ ከእሽግ ከ500 ብር ተስፈንጥሮ 1000 ብርና ከዚያ በላይ ዋጋን የመያዙ ጉዳይ ከፍተኛውን መነጋገሪያ ሆኖ ይገኛል። በዚህም ዓመት መስከረም ወር ላይ በኪሎ 200 ብር የሚሸጥ ቡና ዛሬ ላይ 400 ብርና ከዚያ በላይ እየተሸጠ ነው። እንደ አጠቃላይ ሲታይ የዋጋ ንረቱ በእጥፍ ጨምሮ ይታያል። በዚህም በኩል ቢሆን አሁንም ድረስ በመንግስት በኩል እየተለቀቀ ያለው መረጃ ወጥነት ያለው ሆኖ አይታይም። በአንዳንድ የመንግስት አካል አሁን መነጋገሪያ ለሆነው የምግብ ዘይት እጥረት መንስኤ ተብሎ እየተወቀሰ ያለው ነጋዴው ብቻ ሆኖ ይታያል። በዚህም የዘይት ምርትን ደብቀው በማከማቸት artificial እጥረት ፈጥረው ዋጋን ለማስወደድ የፈለጉ ነጋዴዎች ናቸው በሚል በርካታ ምርቶች በፖሊስ ቁጥጥር ስር የዋሉ መሆኑን የሚያሳዩ መረጃዎች በመንግስታዊ ሚዲያዎች በሰፊው ሲሰራጩም ነበር። በሌላ መረጃ ደግሞ የንግድና ቀጠናዊ ትስስር ሚኒስቴሩ በሰጠው መግለጫው ደግሞ በኢትዮጵያ ሰሞኑን በዘይት ምርቶች ላይ የተስተዋለው የዋጋ ጭማሪ የዓለም አቀፍ ገበያው ላይ በመጣው ለውጥ ምክንያት ነው ሲል አስታውቋል። በዚህም ለውጥ ምክንያት የተፈጠረውን የምርት እጥረት መነሻ በማድረግ በንግዱ ማህበረሰብ ዘንድ የተፈጠረው ውዥንብርን የዋጋ ጭማሪ አባብሶታል ያለው ይኸው መግለጫው መንግስት የአቅርቦት እጥረቱን ለማቃለል በአጭር ጊዜ መፍትሄ 40 ሚሊዮን ሊትር ዘይት ያስገባል ሲልም አመላክቷል። በረዥም ጊዜ መፍትሄነትም የምርት አቅርቦቱንና ፍላጎቱን ማጣጣም እንዲቻል የገበያ ሁኔታ የሚያጠና ቡድንም የተዋቀረ መሆኑንም ይኸው የንግድና ቀጠናዊ ትስስር ሚኒስቴር የዛሬው መግለጫው ያመላክታል። ከዩክሬን ጦርነት ጋር በተያያዘ በምዕራቡ ዓለምና አጋሮቻቸው ከፍተኛ ዘርፈ ብዙ ጫና እየደረሰባት ያለችው ሩሲያ በአሁኑ ሰዓት ወዳጅና ጠላቶቿን በመለየት 48 ሀገራት ወዳጅ ባልሆኑ ሀገራት ስም ዝርዝር ውስጥ አስቀምጣለች። ከእነዚህም በሩሲያ ወዳጅ ያልሆኑ ሀገራት ተብለው ስማቸው ከተጠቀሱት ሀገራት መካከል ሞንቴኔግሮ፣ ስዊድን፣ አልቤኒያ፣ አንዶራ፣ አይስላንድ እና ሌቼንስቴን፣ ጃፓን፣ ደቡብ ኮሪያ፣ አውስትራሊያ፣ ኒውዚላንድ፣ ኖርዌይ፣ ሲንጋፖር እና የመሳሰሉት ሀገራት ይገኙበታል። ራሷ በጦርነት ውስጥ ያለችው ዩክሬንን ጨምሮ አሜሪካ፣ ካናዳ እንደዚሁም የአውሮፓ ህብረት አባላት ሀገራትን ጭምር በዚህ ዝርዝር ውስጥ እንዲካተቱም ተደርጓል ብሏል። እነዚሁ ሀገራት በዚህ ዝርዝር ውስጥ እንዲካተቱ የተደረጉት አሜሪካና አጋሮቿ ከሩሲያ ዩክሬን ጦርነት ጋር በተያያዘ በሩሲያ ላይ ማዕቀብን ሲጥሉ ብሎም የተለያዩ የዲፕሎማሲ ጫናዎችን ሲያሳድሩ ድርጊቱን ከፈጸሙት አካላት ጋርም አብረው የሆኑና ድጋፍንም ጭምር የሰጡ በሚል ነው ስም ዝርዝራቸው በሩሲያ በኩል የተካተተው።
የተባበሩት መንግስታት ስደተኞች ኮሚሽን ስለ ትግራይ ህዝብ ተማጽኖውን አቀረበ። ኮሚሽኑ በዚሁ ተማጽኖ በሰሜን ኢትዮጵያ በተለይም በትግራይ ጦርነት የተፈናቀሉ ዜጎች እርዳታ የሚውለውን የ205 ሚሊዮን ዶላር አግዙኝ ጥያቄውን ለዓለም አቀፉ ማህበረሰብ አቅርቧል። ይህም የገንዘብ መጠን በአሁኑ ሰዓት በከፍተኛ ችግር ውስጥ ላሉ 1.6 ሚሊዮን ህዝብም የምግብ እርዳታን ለማቅረብ የሚያግዝ መሆኑንም ኮሚሽኑ ባወጣው መግለጫው ላይ አመላክቷል። እንደ መግለጫው ከሆነ በትግራይ በአሁኑ ሰዓት ከጠቅላላው 6 ሚሊዮን ህዝብ ውስጥ ከግማሽ ያልተናነሰው በአደገኛ ረሃብ እየተሰቃየ ነው ብሏል። አሁን በዩክሬን ከተከሰተው ከባድ የሰዎች መፈናቀል ጋር በተያያዘ በእርግጥ ይኸው የመንግስታቱ ድርጅት እርዱኝ በማለት ያቀረበው የ205 ሚሊዮን ዶላር እገዛ ተቀባይነት ያገኛል ወይ የሚለው በራሱ ሌላ ጥያቄን አስነስቷል። መረጃዎች እንደሚያመላክቱት ከሆነ በአሁኑ ሰዓት በትግራይ የሚላስ የሚቀመስ ባለመኖሩ ህዝቡ ትግራይን ለቆ እየወጣ ወደ ሱዳንና ኤርትራ ጭምር መሰደድ ግድ ብሎታል። ከሩሲያና ዩክሬን ጦርነት ጋር በተያያዘ ዓለም አቀፉ የኢኮኖሚ ቀውስ እየተከተለ መሆኑን መረጃዎች እያመላከቱ ነው። በዚህም በአሁኑ ሰዓት በዓለም አቀፍ ደረጃ የነዳጅ ዋጋ፣ የስንዴ፣ የአልሙኒየም፣ ቀላል ብረት ወይንም light metal እንዲሁም ማዕድንና የመሳሰሉት ዋጋቸውን በከፍተኛ ደረጃ እያሻቀበ መሆኑን መረጃዎች በማመላከት ላይ ናቸው። አሁን ላይ የድፍድፍ ነዳጅ ዋጋ በበርሜል 139.13 ዶላር ሲሆን ከፈረንጆች 2008 አጋማሽ ጀምሮ ከፍተኛ ጭማሪ እንደሆነም እየተገለጸ ነው። ከ2020 አጋማሽ ጀምሮ ለመጀመሪያ ጊዜ ዩሮ ከ1.10 ዶላር በታች ምንዛሬ ተቀምጦለታል። ይህም ሁኔታ በዚህ ከቀጠለ የአውሮፓውን ኢኮኖሚ በአጭር ጊዜ ውስጥ ከፍተኛ ማሽቆልቆል ውስጥ እንዳይከተው ስጋትን አንሯል። ከጦርነቱ ጋር በተያያዘ የወርቅ ዋጋ እስከ 2086 ዶላር ድረስ ማሽቆልቆሉም ተሰምቷል። ከዚሁ ጋር በተያያዘም የዶላር ምንዛሬ ከፍተኛ ጭማሪ ያሳየ ሲሆን የምጣኔ ሀብት ባለሙያዎቹም የነዳጅ ድፍድፍ ዋጋ መጨመር ጋር ተያይዞ ጥንቃቄ መወሰድ እንደሚገባውም ይመክራሉ። በዓለም አቀፉ ኢኮኖሚ ላይ የሚያሳድረው ተጽዕኖ ከወዲሁ እየታየ ሲሆን በተለይም የአውሮፓ አክሲዮን ገበያ መጎዳቱን መረጃዎች ያመላክታሉ። የዓለም አቀፉ የገንዘብ ድርጅት በሳምንቱ መጨረሻ በሩሲያ ላይ የጣለው ማዕቀብ በዓለም ኢኮኖሚ ላይ ከባድ ተጽዕኖ እንደሚፈጥር ማስጠንቀቂያ ሰጥቶ አርቲ ዘግቦት ነበር። ይህ በእንዲህ እንዳለ ሩሲያ በዩክሬን ውስጥ እያካሄደች ያለው ልዩ ወታደራዊ ዘመቻን ለማቆም ቅድመ ወሳኝ ያለቻቸውን ቅድመ ሁኔታዎችን ማስቀመጧን አሳውቃለች። የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ እንደተናገሩት ከሆነ ዩክሬን ሩሲያ ከዓመታት በፊት በወረራ የያዘችውን ክሬሚያን እንዲሁ ሩሲያ ግዛት እውቅና መስጠት አለባት የሚለው አንዱ በሩሲያ በኩል ለዩክሬን የቀረበ ቅድመ ሁኔታ ነው። ከዚህ በተጨማሪ ሌላኛው ለዩክሬን የቀረበላት ቅድመ ሁኔታ ሩሲያ በዚህ ጦርነት እውቅና ለሰጠቻቸው ዶኔትስክና ሉሃንስክ ለተባሉት ምስራቃዊ ግዛቶቿ የነጻ ሀገርነት እውቅና ስጪ የሚል ነው። ከዚህ በተጨማሪም በሞስኮ የቀረበው ሌላኛው ቅድመ ሁኔታ ዩክሬን ህገ መንግስቷን በማስተካከል ኔቶን ወደ መሳሰሉ ማህበራት ለመግባት ያላትን ፍላጎት እንድትተውም የሚጠይቅ ነው። እነዚህ ቅድመ ሁኔታዎች የሚሟሉ ከሆነ ሩሲያ በዩክሬን ውስጥ እያካሄደች ያለውን አገሪቱን ከወታደራዊ እንቅስቃሴ ነጻ የማድረግ ዘመቻ እንደምታጠናቅቅና እየተወሰደ ያለውም ወታደራዊ እርምጃ ወዲያውኑ እንደሚያቆም ሩሲያ በግልጽ አሳውቃለች። ቃል አቀባዩ አክለውም ሩሲያ እያካሄደች ባለው ወታደራዊ ዘመቻ በዩክሬን ላይ ምንም አይነት ተጨማሪ የግዛት ይገባኛል ጥያቄ እንደሌላትም አመላክተዋል። ሩሲያ አሁን እንደ ራሷ ግዛት እንዲታወቅላት የጠየቀችው ክሬሚያን ከ8 ዓመት በፊት ከዩክሬን በወረራ የነጠቀቻት ቁልፍ ግዛት ነው። ከክሬሚያ ወረራ ሳምንታት በኋላ ደግሞ በምስራቅ ዶኔትስክና ሉሃንስክ የዩክሬን ግዛቶች ለመገንጠል የሚታገሉትን አፍቃሪ ሩሲያ ቡድኖችን በመደገፍ አሁን ለደረሱበት ሀገር ነን ወደሚለው ደረጃ አብቅታቸዋለች። እንደሚታወሰው እነዚህ ግዛቶች በዚያ ጦርነት ሂደት ውስጥም ከዩክሬን ከተነጠቁ በኋላ ሩሲያ ከሳምንታት በፊት ለሁለቱ ግዛቶች የነጻ አገርነት እውቅናን ሰጥታለች። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ለመንገድ አገልግሎት የተቀመጠ ድማሚት ፈንድቶ የሰባት ሕፃናት ሕይወትን ያለፈ መሆኑን የአማራ ሚዲያ ኮርፖሬሽን ዘገባ አመላከተ። እንደ ዘገባው ከሆነ አደጋ የተከሰተው በዚሁ በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ግራር ውሃ በተባለ ቀበሌ ሲሆን የወረዳውን ፖሊስ ጽሕፈት ቤት ኃላፊ የሆኑት ረዳት ኢንስፔክተሩ ኃይሌ ብርሃኑ ዋቢ ያደረገው ይኸው ዘገባ አደጋው የተከሰተው በሱር ኮንስትራክሽን ሲሰራ በነበረው የመንገድ ፕሮጀክት የቁሳቁስ ካምፕ ላይ ሲሆን በዚህ ውስጥም የአካባቢው ህጻናት ለጨዋታ ሲገቡና ሲወጡ እንደነበረም በመረጃው ላይ ተመላክቷል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።